ሰላሙ አለይኩም። ዛሬ ይዤላችሁ የመጣሁት ታሪክ ለየት ይላል። ምክንያቱም ከዚህ በፊት ስነግራችሁ በነበረው ታሪክ ውስጥ action ያለውን ነገር ብዙ ጊዜ አላመጣም ማለት ነው። ዛሬ ደግሞ action አለው፣ ድራማ አለው፣ ሁሉን ነገር አለው። ያኔ አለ አይደለ አንድን series ወይ ደግሞ ፊልም ራሱ በዚህ አይነት ሁኔታ ይሰራል ብላችሁ አታስቡትም። እና ረዘምም ስለሚል በትዕግስት ብቻ እናንተ ከኔ ጋር መሆን ይኖርባችኋል ማለት ነው። ታሪኩ እንዴት መሰላችሁ? ቀጥታ ወደ ታሪክ ስንገባ ሐሚድ እና ዱሪ የሚባሉ ሁለት ወጣት ልጆች አሉ። ወንድማሞች ናቸው። አባታቸው ደግሞ ተገደለባቸው፣ የቲም ሆኑ ማለት ነው። የተገደለበት ምክንያት ደግሞ በስህተት ነው። ስለዚህ ደግሞ በስህተት የገደሉት ጎሳዎች እነኚህን ልጆች እነሱን ለመካስ ፈለጉ። የሚያስፈልጋቸውን ነገር እንዳለ አሟሉላቸው፣ ስራ ሰጧቸው። ካደጉ በኋላ ደግሞ ከጎሳቸው ለመጀመሪያው ለሐሚድ አንድን ሴት ልጅ መርጦ ምርጥ የተባለችዋን ሴት ልጅ ከጎሳቸው ዳሯት፣ እሱን ዳሩት። ከዛ በኋላ የእሱ ታናሽ ወንድም ደግሞ አለ። እሱ ማነው ስሙ? ዱሪ የሚባለው። እሱም ካደገ በኋላ ለዚች ለሐሚድ ሚስት አላ ምን አላት? እኔ እንዳንቺ ጥሩ ሴት ልጅ ከዘመዶችሽ ምናምን መርጠሽ እኮ ብትፈልጊልኝ እኔም አሁን ለትዳር በቅቻለሁ፣ ሁሉን ነገር ቤት አለኝ፣ ስራ አለኝ፣ ማግባት ፈልጋለሁ ይላታል። እሷም ደግሞ ምርጥ ልጅ ናት የምትለውን ከጎሳ ውስጥ ትመርጥና ትድራታለች። በዝምድናም ይቀራረባሉ ከልጅቷ ጋር ማለት ነው። እሺ፣ እነኚህ ሰዎች ከተጋቡ በኋላ ስራቸውም ላይ ጎበዝ ሆኑ፣ ልጅ መውለድ ጀመሩ። የሐሚድ ሚስት ሰባት ልጅ ወለደችለት፣ አምስት ወንድና ሁለት ሴት። እንደዛውም የዱሪ ደግሞ ሰባት ልጅ ወለደችለት። ከሰባቱ ውስጥ ደግሞ የመጀመሪያው ስሙ ማን ይባላል? ማጂድ ይባላል። ስለዚህ አሁን ስማቸው ከሐሚድ እና ከዱሪ፣ ዱሪ ስሙ ማን ሆነ? አቡ ማጂድ ሆነ። ያኛው ደግሞ ሐሚድ የሚባለው ደግሞ ስሙ ከሐሚድ ወደ አቡ ናፊ ሆነ ማለት ነው። ሁለቱ ወንዶች የመጀመሪያ ወንዶች ስለሆኑ አቡ ናፊ እና አቡ ማጂድ ተባሉ። አቡ ናፊ የእሱ ልጅ ናፊ ያኒ አለ አይደለ መሄድ የማይችል፣ መንቀሳቀስ የማይችል፣ ያኒ የሚቀመጥ አይነት አለ አይደለ፣ እንደዛ አይነት ሆኖ ፈጣሪ ፈጠረው። ሲወለድም እንደዛ ሆኖ ተፈጠረ። ይሄ ማጅድ የሚባለው ደግሞ በጣም ምርጥና ቆንጆና የሚገርም ልጅ ሆኖ አላህ ፈጠረው። ደግሞ ከሰባቱ ልጆች ይሄ አቡ ማጅድ የሚወደው፣ በጣም የሚወደው ማንን ሆኖ ተገኘ? ማጅድ የሚባለው ልጅ በጣም ከልቡ ነው የሚወደው ማለት በቃ እሱ ለሁሉ ሁሉ ነገር ያኒ ህይወቱን ያገኘ ይመስለዋል። እሱን ካገኘ በኋላ ማለት ህይወቱ የተመለሰችለት። ከዛ በኋላ በዚህ ሁኔታ ይቀጥላሉ። ስራቸው ደግሞ ይሄ አቡ ናፊ የሚባለው ነጋዴ ነው። አቡ ማጅድ የሚባለው ደግሞ መኪና አለው አለ አይደለ እንዲህ መክሮባስ የምትባለው አቻረች አይደለ 13 ሰው 12 ሰው ምናምን የምትጭነው እሷን ነው የሚሰራው ማለት ነው። ከዛ በኋላ ኮንትራት ስራ ያገኛል። ያኒ ሰውን መጫን ማውረድ ምናምን ሳይሆን ኮንትራት ይወስዳል። ኮንትራት የወሰደው ስራ ምንድን ነው? አስተማሪዎች አሉ። አስተማሪዎች ከአንድ ገጠር ወደ አንድ አካባቢ ወደ ትምህርት ቤት ድረስ ሄዶ ወይ ደግሞ ከከተማ ትምህርት ቤት ድረስ ሄዶ ገጠር አካባቢ ያለ ትምህርት ቤት ይሄዱና እዛ አስተምሮ ማታ የሚመልሳቸው እሱ ነው። አሁን ስራው ምን ሆነ? ጠዋት እነሱን ይወስዳቸዋል። ማታ እስከ ስራ እስኪወጡ ድረስ ጠብቆ ቤት ያደርሳቸዋል። ይሄው ነው የእሱ ስራ። ያኔ ገቢውን በዚሁ ነው ሚስት የሚኖረው፣ ልጆቹንም ቤተሰቡንም ሁሉንም በዚህ ሁኔታ ነው የሚያኖረው። አሁን ታሪክ ውስጥ ገና አልጀመርንም። ያኔ action ኑ ጋር ገና አልደረስንም። እንዴት መሰላችሁ? እነኛ አስተማሪዎች ዘጠኝ አስተማሪ ናቸው። ከዛ በኋላ ከዘጠኙ አስተማሪዎች ደግሞ አንድ ሴት ልጅ አለች። ያኒ ምላሷ ረዘም የሚል አለች። ስሟ ሰዓዳ ይባላል። ሰዓዳ ይባላል። ይሄ አቡ ማጅድ የሚባለው የሁሉንም ቤተሰብ ያውቃል። እቺ አግብታለች፣ እቺ አላገባችም፣ የእያንዳንዱን ቤት ያውቃል። እቺ ከማ የማ ወንድም ናት፣ እቺ የማ እህት ናት፣ ሁሉንም የእነሱን ቤተሰብ እንዳለ ያውቃል ማለት ነው። ምክንያቱም እነሱ አካባቢ ስለሆነ። ከዛ በኋላ ምን ያደርጋል? እነሱን ትምህርት ቤት በሚወስድበት ሰዓት እቺ ሰዓዳ የምትባለዋ ደግሞ አገባች። ካገባች በኋላ ደግሞ ከሁለት ወር በኋላ ከ2 ሳምንት በኋላ ተፋታች። ለምንድን የተፋታችው ሲባል አንደኛ ምላሷ በጣም ረዥም ነው። ልጁ ደግሞ ያኔ ትዳር አንዳንድ ሰው ያኔ እናቱ የመረጠችለትና ወይ አባቱ ዝም ብሎ ጥሩ ናት የተማረች ናት ምን ይመርጡለትና በኋላ ላይ ሲያይ ይደነግጣል። ታምር በዛ ላይ ደግሞ ምላሷ ምላስ አይደለ፣ በዛ ላይ ደግሞ እኔ የተማርኩኝ ነው ብላ ኩራት ጀመረ። ኩራት ከላይ ከአቅሟ በላይ መኩራት ስትጀምር ባልየዋ አንቺ ከኔ ጋር ልትኖሪ አትችይም፣ እኔም ከአንቺ ጋር ልኖር አልችልም ብሎ ፈታት። ከፈታት በኋላ ወዴት ተመለሰች? ወደ ወንድሟ ቤት ተመለሰች። አንድ ወንድም ብቻ ነበር ያላት። ወንድሟ ደግሞ ሚስት አለው፣ ሁለት ልጆች አለው። ከዛ ደግሞ ወደ ወንድሟ ቤት ስትመለስ በቃ እዚህ ያኔ እሷ ያለችበት ሁኔታ አልተመቻትም። ከወንድሟ ሚስት ጋር ሊስማሙ አልቻሉም። ጠዋት መጣላት፣ ስትሄድ መጣላት፣ ስትወጣ መጣላት። በዚህ ሁኔታ በቀጠሉበት ሁኔታ ምን ተከሰተ? ለወንድሟ አንድ ቀን እሱ ከስራ ሲመለስ ቁጭ ብላ ትጠብቀዋለች። ከዛ ደግሞ ምን ሆነሽ ነው? ለምንድነው ውጪ የምትቀመጪው? ለምን አትገቢም? ይላት። ነው በቃ እኔ ኑሮ አስጠልቶኛል፣ ያገባሁትን ባሌም እኔ አስጠሊ ስለሆንኩኝ አስጠሊ ነሽ ብሎ እንዲህ አባረረኝ። አንተ ጋም ከመጣው በኋላ ምንም አይነት እረፍት አላገኘውኝም። ሚስትህ ይሄ እኔን አትወደኝም፣ መጨቃጨቅ ነው መጣላት ነው ጠዋትና ማታ። ደግሞ እንደዛ ሲላት እና ሚስቴ ናት ችግሩ፣ እኔ አሁን ከፈለግሽ ሚስቴን ፈታልሻለሁ፣ ከፈለግሽ ዋጋውን አስከፍልሻለሁ፣ ለምን እንዴት ያለሽ? No no፣ እኔ የእንተን ህይወት መበጥበጥ አልፈልግም። እኔ የራሴን ህይወት ብቻ ያኔ በራሴ መንገድ መሄድ ነው የምፈልገው እና እንዴት ላድርግ ብሎ ይጠይቃታል። ስለዚህ እኔ በቃ በዚህ ሁኔታ ከስራዬም እንትን ማለት ስለማልፈልግ ወደ ስራዬ ተመልሼ ትምህርት ቤት አካባቢ አንድ ቤት ተከራይተህልኝ ከዛ በኋላ እኔ አስሬ ከዛ ወደዚህ እስከምመጣ አንደኛ ድካሙ አለ፣ ሁለተኛ ደግሞ ስመጣ ከሚስት ጋር መጣላት አለ። እኔ አልቻልኩኝም፣ እዛ አካባቢ ቤት ፈልግልኝና ተከራይልኝ ትለዋለች። ከዛ በኋላ ቤት ፈልጎ እዛ አካባቢ ላይ ተከራየላት። ምርጥ ቤት አገኘላት። ማለት በሴቶች የተከበበ፣ የሚያዋልዱ ዶክተሮች ምናምን እዛ አካባቢ ያሉት አለ፣ የጤና ጥበቃ ምናምን ውስጥ የሚሰሩ ሴቶች በብዛት እዛ አካባቢ ላይ እነሱ ሲያገኝ በሴቶች የተሟላ ሲሆን ያኒ ውስጡ ሰላም አገኘ። ያኒ በቃ ችግር የለውም ከሴቶች ጋር ነው የምትለው፣ ወንድ አይመጣባትም። ደግሞ አላት በየሳምንቱ እኛ ጋር መተሽ አንድ ቀን እዚህ አድረሽ ውለሽ መመለስ ይኖርብሻል አላት። እንደዚህ አይነት ሸርጥ አስቀመጠባት። እሺ ችግር የለውም ቢያንስ ያኔ ከሚስት ጋር ብዙ ጊዜ አልገናኝም። ሚስትየው ምን ትላለች? እኔ አልፈልጋትም፣ ከዚህ ቤት አስወጣትና ይሄው እሷ ራሱ እዚህ መኖር አትፈልግም። ስለዚህ ታውጣትና እዛ ቤት ተከራይላት እዛው ትኖራለች ትለዋለች ለባሏ ማለት ነው ሚስትየው። ከዛ እንደዛ ቤት ተከራየላት፣ እዛ መቀመጥ ጀመረች። ሚስትየዋም እረፍት አገኘች። ከእሷ ጋር መጨቃጨቅ የለም፣ ከእሷ ጋር መነጫነጭ የለም። ጠዋት ወጣች ማታ ወጣች የሚባል ነገር የለም። እዛ ሆና ትምህርት ቤት ማስተማር ትጀምራለች። አሁን ወደ አቡ ማጂድ እንመለስ። አቡ ማጂድ መጀመሪያ 9 አስተማሪዎች ነበር እያመላለሰ የሚያስተምረው። ይሄ ነገር ደግሞ እሷ ከውስጡ ከወጣች ያኔ ገቢው ትንሽ ይቀንሳል። እዛ ወንድሟ ጋር ይሄድና እኔ አሁን እህት በቃ ትምህርት ከኔ ጋር አትመላለስም፣ በሳምንት አንዴ ነው ማመጣት፣ እንዴት ነው ታዲያ ማለት እንዴት ልታደርግ አስበሃል ብሎ ሲጠይቀው፣ ላ አንተ ብቻ አንተ ውሰድ፣ በሳምንት አምጣትና መልሳት፣ ያንተ በየቀኑ እንደምትወስዳት ያው የወሩ ዋጋው ነው እንደዛ ነው የሚቀመጥልህ ይለዋል። ከዛ በኋላ አቡ ማጂድ ደስ ይለውና ይመለሳል። ደስ እያለው ይመለስና ስራውን እንደዛ ይቀጥልበታል። አሁን ደግሞ ምን ተከሰተ በመሃል? አንድ አመት ምናምን በዚህ ሁኔታ ላይ ከቆዩ በኋላ አቡ ማጂድ ሁሉንም ያውቃል፣ ሁሉንም ሴቶች ያውቃቸዋል። በዚህ ሁኔታ አንድ ቀን ያኔ ትምህርት ይዘጋል። ለ2 ወር ምናምን እንደሚዘጋው ትምህርት ይዘጋል በአመት ውስጥ ማለት ነው። የዛ ቀን አስተማሪዎች ደስ ብሏቸው እየተጫወቱ እየጨፈሩ አቡ ማጂድንም እያመሰገኑት ወደ ቤት አካባቢ ይሄዳሉ። ወደ ቤት አካባቢ ሲደርሱ ባሎቻቸው ሁሉንም መጥቶ ነው እየወሰደው ወደ ቤት የሚወስዳቸው ሴቶችን፣ አስተማሪዎችን። ወንድም ያላትም ወንድሟ መጥቶ ነው የሚወስዳት። ከዛ በኋላ እነሱ ደግሞ ጠዋት ጠዋት ከቤት ሲመጡ ያኔ ምግባቸውን ይዞ ይመጣሉ። በፔስታል በተለያየ ነገር ይዞ ይመጣሉ። ከዛ በኋላ ሲመለሱም ደግሞ ከትምህርት ቤት አካባቢ አንዳንድ ነገር ገዝቶ ይመለሳሉ። የዛ ቀን የተከሰተው አሁን ዋናው ነገር ላይ እንመጣለን። የመጀመሪያ ክስተት ሁሉን ነገር action ኑ የሚጀምረው ከዚህ ጋር ነው። አቡ ማጂድ ሁሉንም አስተማሪዎች ካወረደ በኋላ ሁሉም ሰዎች ባሎቻቸው መጥቶ ከወሰዷቸው በኋላ የሆነ ፔስታል መኪናው ፊት ለፊት አገኘ። ልክ እነሱ ከወረዱ በኋላ በሩ ፊት ለፊት ላይ አገኘ። ሊሄድ ሲል ፔስታል እዛ ጋር ወይኔ የትኛው አስተማሪ ናት እዚህ የገዛችውን እቃ ወይ ደግሞ ምግቧን ትታ ሄደችው ብሎ ልክ ወርዶ ምግቡን ሊያነሳ ሲል ከፈተው ፔስታሉን። ፔስታሉን ሲከፍት ደነገጠ። ለምንድን ነው የደነገጠው? ውስጡ ምግብ ሳይሆን ገና አሁን የተወለደ ሕፃን ልጅ ነው ያለው። ወይኔ አለ፣ እቺ ምን አይነት እብድ ሴት ናት? እንዴት ልጇን ፔስታል ውስጥ ታስቀምጣለች? ያኒ ችግር የለውም፣ እነሱ አስተማሪዎች ከወለዱ በኋላ ራሱ እዛ ትምህርት ቤት አካባቢ ህጻናት የሚያሳድጉ ሴቶች ስላሉ ከትምህርት ቤት ተማሪ አስተምሮ እስኪመለሱ ድረስ እዛ የሚያሳድጉት ቦታ ያስቀምጣሉ። Normal ነው ይሄ። ግን እንዴት አንደኛ እንዴት ህፃኗን ረስታ ትሄዳለች? ሁለተኛ ደግሞ እንዴት ፔስታል ውስጥ ታስቀምጣለች ብሎ ይናደዳል። ከዛም በየቤቱ ይሄንን ልጅ ይወስድና እናንተ ልጅ ረስታችኋል፣ ልጅ ያለው እናንተ ጋር? አረ እኛ ልጅ የለንም። ሁሉም ባሎች እነሱ ይመልሱታል ይመልሱታል። የት እንደሚሄድ ግራ ገባው፣ ይሄንን ህፃን ይዞት ማለት ነው። መጨረሻ ላይ ምን አደረገ? ፖሊሶች ጋር ወሰደ፣ ፖሊስ ጋር ወሰደው ይሄንን ህፃን ልጅ። ምክንያቱም አባቱ አልታወቀም፣ ቤተሰቡ አልታወቀም። እኔ ደግሞ እርግጠኛ ነኝ ይሄ ከመኪና ውስጥ ነው የወረደው። ምክንያቱም ሁሉም አስተማሪዎች አንድ አይነት ፔስታል ነው የሚጠቀሙት። የእነሱን ፔስታል የሚጠቀም ሌላ አስተማሪ እኔ ጋ የለም። ከአስተማሪዎች ውስጥ አንዷ ሴት ናት ይሄንን ህፃን ልጅ ረስታ ሄደው ብሎ ለፖሊሶች ይነግራል። እዛን ደግሞ ፖሊሶች ይፈልጋሉ፣ ማንም የለም፣ ይጠራሉ፣ ሰውን ይጠራሉ፣ ማንም የለም። ህፃኑ ደግሞ ራሱን ማበላሸት ጀመረ። ያኒ ሰውነቱ ላይ ያኒ ህፃን አለ አይደለ ሽንት ምናምን መሽናት ጀመረ። ከዛ በኋላ ይሄንን ህፃን ልጅ ቤተሰቡ እስኪገኝ ድረስ ብሎ እሱን የምትንከባከብ ወይ ደግሞ የምታጥበው የምታጸዳው ሴት ልጅ አመጡ፣ ሰራተኛ ማለት ነው። ፖሊሶች ካመጡ በኋላ ህፃኑን ከፈቱት በኋላ ውስጡ አንድ ወረቀት አገኙ። ያ ያገኙት ወረቀት ደግሞ ሁሉን ነገር ማበላሸት ይጀምራል። እንዴት ነው? ምን ይላል መሰላችሁ? ይሄ ልጅ ይላል እዛ ላይ ሲጻፈው፣ ይሄ ልጅ የአቡ ማጂድ ልጅ ነው፣ በሐራም መንገድ ከሱ ነው የወለድኩት ብላ እዛ ላይ ጽፋለች፣ ህፃኑን የጣለችው ልጅ። ከዛን ደግሞ ልጅቷ ደነገጠችና የምታጥበው ልጁ ልታጥበው የነበረው ወደ ፖሊሶች እየሮጠች ትሄዳለች። ምንድን የተከሰተው? ይኸው እንደዚህ ወረቀቱ እንዲህ ነው የሚለው፣ ልጁ የአቡ ማጂድ ነው የሚለው። አቡ ማጂድ ደግሞ እንዴት እዚህ ያመጣል? ከዛን ደግሞ አቡ ማጂድ ይሄ ልጅ ያንተ ነው፣ የኔ አይደለም። አረ ስሜን አታጥፉ፣ ይሄ ልጅ የኔ አይደለም። መጨቃጨቅ ይጀምራል። እንዴት የግድ ይሄ ልጅ እንዴት ያንተ ልጅ ካልሆነ ያንተ ልጅ ነው ተብሎ እዚህ ላይ እንዴት ይጻፋል? ከዛ ደግሞ አረ እኔ ከሚስቴ እንጂ ሌላ ምንም የማውቀው ሴት የለም፣ ስሜን አታጥፉ። በኋላ እነኚህ አስተማሪዎች ራሱ ባሎቻቸው ለእኔ ለቆ አይሰጡኝም፣ ስራዬንና ክብሬንና ህይወቴን ነው የምታጠፉት፣ የልጆቼን ወደፊት ተስፋ ነው የምታጠፉት፣ እንደዚህ አትበሉኝ ይላል። ከዛ ደግሞ የግድ መመርመር አለብህ ይሉታል። ይሄ ልጅ ያንተ መሆኑና አለመሆኑን ለማወቅ የግድ አንተ መመርመር አለብህ። ከዛም በኋላ ሆስፒታል ይወስዱታል፣ ይመረምሩታል። አሁን አንደኛ ላይ ልክ አንደኛው ሆስፒታል ላይ ትንሽ ሆስፒታል ነበር የወሰዱት፣ የእሱ ልጅ እንዳልሆነ ተረጋገጠ። ከዛ ደግሞ ፖሊሶች አሁንም ወሰዱት፣ ሌላ ትልቅ ሆስፒታል ወሰዱት፣ ዲኤንኤውን ለማየት ማለት ነው። ዲኤንኤ የእሱ አይደለም። የእሱ ወንድም ደግሞ ይሄ አቡናፊ የሚባለው ሐሚድ እየተከታተለው ነው። ያኒ ወንድሜ እንዴት ይሆናል፣ የወንድሜን ስም እንዴት ታጠፋላችሁ በሚል ሁኔታ እየተከታተለ ነው። እሱ እስካሁን ድረስ እስር ቤት ውስጥ ያለ በየከተማው ትላልቅ ከተማ እየወሰዱት ከህፃኑ ጋር ይሄ የእሱ አባት መሆኑን እርግጠኛ ለመሆን ይወስዱታል። ከዛን ደግሞ ፖሊሶች አቡ ማጅድ አይደለም የእሱ ልጅ ሊሆን የእሱ ልጅ መሆን አይታሰብም፣ ከ1 ሚሊዮን 1% የእሱ ልጅ ሊሆን አይችልም አለ ይሄ ህፃኑ ልጅ። እንዴት ፖሊሶቹ ተገረሙ። እንዴት እንዲህ ልትል ትችላለህ? በምን confidence ነው 100% የእሱ ልጅ ሊሆን አይችልም ያልከው ብሎ ፖሊሱ ዶክተሩን ይጠይቀዋል። አንደኛ አለው፣ አንደኛ አቡ ማጅድ ዲኤንኤው አይገናኝም። ሁለተኛ አቡ ማጅድ ሲጀመር ልጅ መውለድ አይችልም። What! ፖሊሱ ደነገጠ። እዛ ጋር የእሱን ህይወት ያውቃል ስንት ልጆች እንዳለው እና አቡ ማጅድ ሰባት ልጆቹ ከየት ነው የመጡት? ከዛ በኋላ ይሄንን እንደ ሚስጥር ያዘውና አሁን እኔ ምንም አያገባኝም፣ ይሄ አቡ ማጅድ ይሄ ልጅ ያንተ አይደለም ብቻ ነው ብዬ አንተ ነፃ ነህ ብዬን እንጂ ማባረው ሰባቱም ልጆች ያንተ አይደሉም፣ አንተ ሲጀመር መውለድ አትችልም ካልኩት ያብዳል፣ ችግር ሊያመጣ ስለሚችል አንተም ዶክተር ለማንም አትናገር ይሉና በቃ አቡ ማጂድ አንተ ሰላም ነህ፣ ያኔ አንተን የሚያገናኝ ነገር የለም፣ ተመርምራል፣ አንተ ነፃ ነህ ብሎ ይሄዳል። ከዛ ደግሞ አቡ ማጂድ እየተደሰተ ወደ ቤቱ ይመለሳል። ከዛ ደግሞ ይሄ አቡ ናፊ የሚባለው የእሱ ወንድም ይመጣል። ምን አለው? ቤት ይመጣና እሺ እንዴት እናድርግ ታዲያ? እንዴት እንወጣው ይሄንን ሙሲባ፣ ይሄንን በላ እንዴት እንወጣው ይለዋል። አረ ምንም አይነት ሙሲባ የለም እኮ፣ እኔ ነፃ ነኝ፣ በስ ምንም እኔ ጋር ያለ ነገር የለም ማለት ልጁ የኔ አይደለም አለ። የኔ እንዳልሆነ ይኸው ፖሊሱ ነገረኝ፣ ዶክተሮቹ ማረጋገጡ። ዶክተሮቹ ልጁ ያንተ አለመሆኑን ብቻ ነው የነገሩ፣ ሌላ የነገሩ ነገር የለም ይለዋል። ይሄ ናፊ፣ አቡ ናፊ። አዎ ምንም የነገሩኝ ነገር የለም እንዴ፣ ምን ሊነግሩኝ ይችላሉ ከዚህ ሌላ ይለዋል። ከዛን ደግሞ ይሄ ነገር ሚስጥር እንደሆነ ገባውና ፖሊሶቹ ወይ ደግሞ ዶክተሩ አውቆ እንዳልነገረው ይገባውና ነገ ጠዋት ይነሳና ፖሊስ ጣቢያ ይሄዳል። ይሄ አቡ ናፊያ። ከዛ በኋላ ፖሊስ ጣቢያ ልክ ሲሄድ ፖሊሱን ጠየቀው። ለምንድን ነው ያልነገራችሁት ልጆቹ እንዳለ የእሱ እንዳልሆኑ ብሎ ይነግሩታል። እኛ ምን አገባን አለው። እኛ የመጣልን case ይሄ ልጅ የእሱ መሆኑ አለመሆኑን ነው እንጂ ማረጋገጥ እንዳናረጋግጥ እንትን ያለው የመጣው፣ እኛ እነዛ ልጆች የሱ ሆኑ የሱ አልሆኑ እኛ ምን አገባን አለ ፖሊሱ። እዛን ደግሞ እንደዛ ነው ነገሩ። አዎ በቃ ችግር የለው እኔ እወጣለሁ ብሎ ሄደ። ይኸውልህ አለው፣ አቡ ማጅድ ጋር ይሄድና ይሄ ወንድሙ ይኸውልህ አለው ጉድ ሆነናል ይለዋል። ምንድነው ጉድ የሆንከው? ይኸውልህ አቡ ማጅድ፣ አንተ እነሱ አንተን ይሄ ልጅ ያንተ ልጅ አይደለም፣ ይሄ ህፃኑ ልጅ ያንተ ልጅ አይደለም የተባልከው በዲኤንኤው ምክንያት አይደለም። አንተ ይህን ነገር የተባልከው አንተ ሲጀመር ልጅ መውለድ ስለማትችል ነው። What? እንዴት ማለት እንዴት እንዴት? አንተ አትቀልድ ይለዋል። አንተ ሲጀመር ልጅ መውለድ አትችልም። እና ማጅድ ልጄስ? ተኸየሉ ማጅድን ምን ያህል እንደሚወድ፣ ከሰባቱ ትቷቸው ማጅድ ልጅ አይደለም ማለት ነው። እኔ እንደዛ የምወደው ስንት ነገር የሆንኩለት ልጅ ማጅድ የኔ ልጅ አይደለም፣ ወይኔ ማጅድ፣ ወይኔ ማጅድ እያለ ማልቀስ መጮህ ይጀምራል። ከዛ ደግሞ ይኸውልህ ተረጋጋ ይለዋል። እኛ ተበልተናል፣ ውርደት ውስጥ ወድቀናል። ስለዚህ ክብራችንን መሬት ላይ የዘፈዘፈችዋን ዋጋዋን ልናስከፍላት ይገባል ይለዋል። አዎ ይሄ አቡ ናፊ። ከዛ ደግሞ እሱን ያረጋጋውና አላምንም ይለዋል። አሁን ይሄኛው አቡ ማጅድ ማለት ነው። አንተ እውነት መሆኑን ሄደ የግድ ፖሊሶቹም ጋር ሄጄ ዶክተሮቹም ጋር ሄጄ ማረጋገጥ አለብኝ የሆነ ችግር ሚስቴ ላይና ቤተሰቤ ልጆቼ ላይ ከማድረሴ በፊት ይለዋል። ብለህ መሆኑ ጥሩ ነው። ፖሊሱ ጋር ይሄዳሉ። ፖሊሱም ደግሞ አዎ እኛ ይሄ ህፃኑ ልጅ የአንተ ልጅ አለመሆኑን ያወቅነው አንተ መውለድ እንደማትችል ዶክተሮቹ ከ100% አረጋግጦ ስለነገሩ ነው። እንደዛ ነው። አዎ ይኸው ከፈለግከው ወረቀቱ ከዚህኛው ሆስፒታል፣ ከዛኛው ሆስፒታል፣ ከዛኛው ሆስፒታል፣ ከሁሉም ሆስፒታል ያመጣነውን ወረቀት ይሄ እንደዛ ነው። አዎ። ከዛ ወደ ቤት ይመለሱና ሚስቱን ቤት ውስጥ ያስቀምጣትና ለሁለት እሷን መደብደብ ይጀምራሉ። ማን ነው? እንዴት አንቺ ትክጅኛለሽ? እነኚህ ልጆች ከኔ ነው ወይስ ከሌላ ሰው ነው? ንገሪኝ ብሎ ይደበድቧታል። አሰቃየዋት፣ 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 አሰቃየዋት። መጨረሻ ላይ ተናገረች። አዎ እነኚህ ልጆች ያንተ ልጆች አይደሉም። እና እኔን ለመካድ ለምን አበቃሽ ብሎ ሲጠይቃት፣ አንተ 2 ዓመት ሙሉ ካንተ ላይ ምንም አይነት ልጅ መውለድ አልቻልኩኝም። ከዛ በኋላ ችግሩ እኔ ጋ ነው ወይስ አንተ ጋ ነው የሚለውን ለማረጋገጥ ሌላ ወንድ ተዋወቅኩኝ። ከዛ በኋላ ደግሞ ከዛ ወንድ ልጅ ጋር ተዋወቅኩኝ። በዛው መሃል አንተ ጠዋት ወጥተህ ማታ ስትል ስምትመለስ እሄድለታለሁ። ከዛ እንደመጀመሪያው ልጅ ማጅድን አገኘሁኝ። ከዛ በኋላ ያኔ በቃ ግንኙነቴን ከሱ ጋር ማቋረጥ አልቻልኩኝም። በጣም ወደድኩት። ሰባቱንም ልጆች ከሱ ማግኘት ጀመርኩኝ። እሺ ማን ነው ልጁ ብሎ ይጠይቁታል። ይሄ አንቺ ሰባት ልጅ ሙሉ ከሱ የወለድሽው ልጅ ማን ነው ብሎ ይጠይቁታል። ስሙ ሐሺም ይባላል ብሎ መለሰለት ብላ መለሰችላቸው። ከዛ ደግሞ አቡ ማጅድ እዛ ጋ ሚስቱን አንቋት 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 እስክትሞት ድረስ፣ እስትንፋሷ እስክትወጣ ድረስ አንቆ ገደላት። አሁን በዚህ ሰዓት እነሱ ማን እየተመለከተ ነው? ይሄ ማጅድ የሚባለው የአቡ ማጅድ ልጅ፣ አቡ ማጅድ በጣም የሚወደው ልጅ እየተመለከተ ነው። እሷ ስትናዘዝ፣ እሷን ሲደበድቧት ተደብቆ እየሰማ ነበር። እንደዛ ካደረገ በኋላ አቡ ማጅድ ሌሊቱን ተኛ።
ከተኛ በኋላ ምንም ይሄንን ነገር ሊቋቋም አልቻለም። ሊቋቋም በጭራሽ አልቻለም። ከዛም በኋላ ጠዋት ማጅድ ይመጣና አባዬ አባዬ ተነስ ተነስ አባዬ ተነስ እያለው ሊቀሰቅሰው ሲፈልግ በጭራሽ ሊነሳ አልቻለም። ምን ሆነ? ሞተ። በድንጋጤ በምናምን በጭንቀት ሞተ። ማንም ሳይመታው ማንም ሳይነካው። አሁን ደግሞ ለቅሶ ተቀመጡ። ለቅሶ ከተቀመጡ በኋላ እነሱ ሲጀመር እናቱ እቺ የማጅድን እናት ቀብሯታል። ሌላ አርቆ ቀብሯታል። ከቀብሯት በኋላ ተመልሶ ሞተ። ከዛ ለቅሶ ተቀመጡ። ለቅሶ ከተቀመጡ በኋላ አንድ ቀን ተቀመጡ፣ ሁለተኛ ቀን ተቀመጡ። በሶስተኛ ቀን ማጅድ ቁጭ ብሎ ማልቀስ ማዘን፣ የሚያለቅሱትና የሚያዝኑት ለምንድን ነው? አባታቸው ስለሞተ። ህዝቡ ደግሞ ምን ተሰማው? ማጅድ ያኒ ተሰምቷል። ሕፃን ልጅ ከሌላ ሴት ልጅ ወልዷል ብሎ ውርደቱን መቆጣጠር አቅቶት በድንጋጤ ሞተው ይላሉ። ሚስቱ ደግሞ የት እንደገባች አይታወቁም። ፖሊሶች እሷን እየፈለጉ ነው። ማጅድ ደግሞ በዚህ ሰዓት በቃ እንዴት እኔ የአባቴ ልጅ አይደለሁም፣ እኔ እንደዚህ የሐራም ልጅ ነኝ ብሎ መጨናነቅ ጀመረ። እነኚህ ወንድሞቼ እህቶቼ እንዳሉ የአባቴ የማጅድ እንደዛ የምወደው አባቴ ልጆች አይደሉ ብሎ መጨነቅ ይጀምራል። በቃ ማልቀስ፣ ማዘን፣ ራሱን መቆጣጠር አልቻለም። ከዛ በኋላ ምን አደረገ? ወንድሞቹ ምግብ ሰራላቸውና እሱን ጨምሮ ሰባት እህቶች ከስድስት እህቶቹ ጋር እሱን ጨምሮ ሰባቱን መድኃኒት አድርጎበት ምግብ ውስጥ አብልቷቸው ጠዋት ህዝቡ እያሉ በራቸው ላይ ይጮዋሉ። ምንድን የተከሰተው? ሰባቱም ልጆች ሞተዋል። የአቡ ማጅድ ልጆች አባታቸው ሞተዋል። እናታቸው የት እንደገባች አይታወቅም። አባታቸውም ሞተዋል። ሁሉም ሞተዋል። ቤተሰቡ እንዳለ ሞተዋል። የዚህ ሁሉ ሰበብ የሆነው ማለት ይሄ መኪናው ጋር የተገኘው ሕፃን ልጅ ነው። አሁን እንመለሳለን እንዴት እንደሆነ ሁሉም ነገር። ከዛ በኋላ ይሄ አቡ ናፊዕ የሚባለው ፖሊሶች ይመጡና ይጠይቁታል። እኛ ይሄው ኡሙ ናፊዕን ከስንት ቀን የናፊዕን እናት ስንት ቀን እየፈለግናት አላገኘናትም፣ የት ነው ያለችው ብሎ ሲጠይቀው እውነቱን ተናገረ። ይኸውላችሁ አቡ ማጂድ ፖሊሶች ያውቃሉ ሚስጥሩ ማለት ነው። እሷ ከሌላ ወንድ እንደወለደች ሲያውቅ አንቆ ገደላትና እንደዚህ እንደዚህ አይነት ቦታ ቀበራት ብሎ ነገራቸው። ሄዶ ቀብሩን ከፍቶ ሲያዩ አሁን እዛ ውስጥ ሞታለች። የገደለው ማን ነው? አቡ ማጅድ ባሏ ራሷን የገደለው። ምንም አላደረጉም። በቃ እሱም ሞተዋል፣ ልጆቹም ሞተዋል፣ ሁሉም ሞተዋል። አሁን አቡ ማሽን አቡ ሐሺም ማለቴ አቡ ሐሺም sorry አቡ ናፊዕ በጣም ይቅርታ አድርጉልኝ። አቡ ናፊዕ አሁን ምን አደረገ? የወንድሙ መሞት ሰበብ የሆነው እሷ ከሌላ ወንድ ጋር ስለተሳሳተች ያ ሰው ነው ለዚህ ነገር እንዲህ ያበቃው ብሎ እሱን ለመበቀል ፈለገ። ማንን? ሐሽም የሚባለውን ልጅ መበቀል ፈለገ። ምን አደረገ? ምግብ ገዛና ሰደቃ እንደሚያደርግ ሰው ምግብ ውስጥ መድኃኒት ጨመርና ይሄ ሐሽም የሚባለው ልብስ ነው የሚሸጠው፣ የሴቶች ልብስ ምናምን ነው የሚሸጠው። እሱ ጋር ሄደና እንዴት ነው ሰላም ነው ብሎ ሰላም ካለው በኋላ እና እንዲህ ሰደቃ እየሰጠውኝ ነበር እኮ እንካ ምናምን ብሎ ሰጠው። ከዛ በኋላ ያኒ እሱ ምንም የሚያውቀው ነገር የለም። ተቀበለው። ከተቀበለው በኋላ በዛ ሰዓት busy ነበር። አጋጣሚ ደግሞ የሆኑ ድመቶች እዛ አካባቢ ነበሩ እና ህፃንና ከልጇ ጋር ድመት ነበረች። እቺ ድመቷ አሳዘነችውና ሄዶ ትንሽዬ ቆርጦ ሰጣት። ከዛ ስራውን ቀጠለ፣ በኋላ በላለሁ ብሎ። ከትንሽ ጊዜ በኋላ ድመቷ ትንፈረፈራለች። ያኒ የድመቷ ልጅም እንደዛ ትንፈረፈራለች። በ30 ደቂቃ በማይሆንበት ውስጥ ድመቶቹ ሁለቱ ሞቱ። ከዛ እንደነገጠ፣ እንዴ ድመቶቹ ለምንድን ነው የሞቱት? ምን ሆኖ ነው የሞቱት? ይሄ ምግብ መርዝ ሳይኖረው አይቀርም ብሎ ማሰብ ጀመረ። ከዛ በኋላ ይሄ አቡ ናፊ ማለት የአቡ ማጂድ ወንድም ነው። እኔ ደግሞ ከሱ ሚስት ጋር ጥሩ ያኔ ነገር አላደረኩኝም። ስለዚህ ይሄንን ነገር አውቆ ነው ልጆቹ የኔ እንደሆኑ አውቆ ነው እኔን ሊገለኝ ሊበቀለኝ የመጣው ብሎ ማሰብ ይጀምራል። ከዛ በኋላ ደግሞ በዚህ ሁኔታ እስከ ምሽት ድረስ ሱቁን ይዘጋና ቁጭ ይላል። ማታ ወደ ቤት ይሄዳል። ወደ ማታ ላይ ወደ ቤት ከሄደ በኋላ ይሄ አቡ ናፊ ራሱ የሐሽም ቤት ሄድና ያንኳኳበታል። ያኔ ምን ለማድረግ? ለማጣራት ሞቷል ወይስ አልሞተም። ጸጥ ካለ ሞቷል ብሎ ከዛን ደግሞ ይሄ ሐሽም የሚባለው ይሰማና እሱ መሆኑን በመስኮት አይቶ ጸጥ ይላል። ከዛ በኋላ እንደዛው አደሩ። በንጋታው ይሄ ሐሽም የሚባለው ማጋ ይሄዳል? አቡ ናፊ ጋ ይሄዳል። ከዛን ደግሞ አቡ ናፊ ደነገጠ። እንዴ አንተ አልሞትክም እንዴ ምናምን ብሎ፣ አልሞትክም ማለት ሳይሆን ያኔ እንዴት ነው ምግቡ ታዲያ ትናንትና ያመጣውልህ ምግብ ጥሩ ነው ምናምን ብሎ ጠየቀው። ከዛ በኋላ ይሄ ሐሽም ምን አለው? ይኸውልህ አለው፣ እኔ ሁሉንም ሚስጥር አውቃለሁ አለው። አንተ ትናንት መርዝ ውስጥ ምግብ አድርገ ምግብ ውስጥ መርዝ አድርገ ላክ ሰጠህ እንድሞት፣ ምግቡን ደግሞ አስቀምጨዋለሁ። አንተ በድጋሚ እንደዚህ አይነት ነገር አደርጋለሁ ብትል ይህንን ምግብ ለፖሊስ አሰጥቼ አንተም ያንተን የማውቀው ሚስጥር አለ፣ ከነ ሚስጥር ገደል ነው የምትገባው አለው። ስለዚህ ያንተ የማውቀው ሚስጥር አለ ብሎታል። ተመልከቱ፣ የሆነ ሚስጥር አለ ማለት ነው በመካከላቸው። ምንድን ነው? ጊዜ ስጠኝ አለው። 3 ቀን 4 ቀን ስጠኝ፣ እኔም በቃ ይሄ ነገር ከታወቀብኝ እዚህ ሀገር ውስጥ መኖር አልፈልግም፣ ንብረቴን እንዳለ ሰብስቤ ከዚህ ሀገር እንደወጣ ጊዜ ስጠኝ ይለዋል። ከዛ በኋላ እሺ 2 ቀን ሰጥሃለሁ፣ በዚህ 2 ቀን ውስጥ ከዚህ ካልወጣ እገልሃለሁ ይለዋል። አቡ ናፊ ሐሽምን እንደዛ አለው። ገና ነው ታሪኩ። አሁን አቡ ናፊ ምን አደረገ? ይሄ የተወለደውን ሕፃን ልጅ፣ ለሁሉ ነገር ጥፋት ሰበብ የሆነውን ሕፃን ልጅ ምን አደረገ? የወንድሜ ልጅም ከሆነ ጥሩ ነው፣ ካልሆነም ከአላህ አገኛለሁ ብሎ ምን አደረገ? ፖሊሶች ጋር ይሄድና ይሄ ልጅ ምንም ቤተሰብ የለውም እኔ አሳድገዋለሁ ብሎ ተቀበለ። ተቀብሎ ለሚስቱ ሰጠ። ለኡሙ ናፊ ይሰጣታል። ያኒ የመጀመሪያው ልጃቸው መሄድ የማይችል አይነት ልጅ ስለሆነ እንደ ልጃችን እናሳድጋለን ስጡን ብሎ ይቀበላል። ተቀብሎ ማጋ አስቀመጠ? ኡሙ ናፊ ጋ አስቀመጠ። አሁን ለእረፍት የተመለሰችው ሰዓዳ ጋ እንመለስ። ሰዓዳ ወደ ለእረፍት እህቷ የወንድሟ ጋር ከተመለሰች በኋላ እቺ የወንድሟ ሚስት ቁጭ አደረገቻትና ጠየቀቻት። ስሚ አንቺ አለች፣ ሁሉንም ሴቶች በየቤቱ እየሄዱ መርምረዋል። አንቺ ጋር ሲመጡ ግን ምንድን ነው ያልሻቸው አለቻቸው። እንዴ እኔ ለምንድን ነው የምትመረምሩኝ? ይሄ ልጅ የኔ አይደለም። አንደኛ እኔ ደግሞ ካገባው ከ2 ሳምንት በኋላ ነው ከባሌ የተፈታሁት፣ አላረገዝኩኝም ብያቸው ስሜን እያጠፋችሁኝ ነው ብዬ አባረርኳቸው አለ። ስሚ አንቺ ውሸታም አለቻት። እኔ አሁን ቀጥ ያለ ትክክለኛ ጥያቄ ነው የምነግርሽ አለች። ሆድሽ ውስጥ የነበረው ልጅ የት ነው ያደረግሽው አለቻት። የት ነው ያደረስሽው ብላ ጠይቀዋለች። ማለት ምን ማለት ፈልገሽ ነው አልገባኝም ምናምን ብላ ስጠይቅ፣ ስሚ አለች። አንደኛ እኔ ከዚህ ቤት እንድትወጪ እና እንድትሄጂ የፈለግኩት አንቺ እንዳረገዝሽ ስለማውቅ ነው። ከማን እንዳረገዝሽ ግን አላውቅም። እዚህ ወልደሽ ስማችንን እንዳታጠፊ ነው። ሁለተኛ ደግሞ በየሳምንቱ አንቺ ስትመጪ አንቺ cover ለማድረግ ትፈልጊያለሽ፣ እኔ ግን እንዳረገዝሽ እርግጠኛ ነበርኩኝ። ስለዚህ እንዴት እንደሆነ ሁሉንም ነገር ንገሪኝ አለቻት። እቺ የእሷ የሰዓዳ ወንድም ሚስት ማለት ነው። ከዛ በኋላ እሷ ሁሉንም ነገር ነገረቻት። ምን ብላ ትነግረዋለች? ይኸውልሽ አለቻት፣ እኔ ከተፋታሁኝ በኋላ፣ ከባሌ ከተፋታሁኝ በኋላ ከአንድ ልጅ ጋር፣ ከአንድ ሰው ጋር ተዋወቅኩኝ። ያ የተዋወቅኩት ደግሞ ማን ነው? አቡ ናፊ ሐሚድ የሚባለው ማለት ነው። ከሱ ጋር ተዋወቀች። ከዛ ደግሞ ከሱ አረገዝኩኝ አለች። ካረገዝኩኝ በኋላ ደግሞ ያኔ እዛ ትምህርት ቤት አካባቢ አንዲት ፊሊፒናዊ አለች። ሆስፒታል ውስጥ ያለ ባል እንድወልድ ስለማይፈቅዱልኝ እሷን ጠየቅኳትና ሴት ልጅ አንቺ ማዋለድ ትችያለሽ አልኳት። ከዛ ደግሞ ብር ሰጥቷትና እሷ አዋለደችኝ። ከዛ በኋላ አምጥቼ ትምህርት ቤቱ ፊት ለፊት አስቀመጥኩት አለቻት። ሁሉን ነገር ነገረቻት ማለት ነው። አሁን ልጁ የማን ልጅ ነው? የሰዓዳ ልጅ ነው ማለት ነው። ወንድሟ ትምህርት ቤት አካባቢ ተከራይቶላት እዛ ካስቀመጠች በኋላ ከአቡ ናፊ ጋር ተዋውቃ ከሱ ልጅ ወለደች። አቡ ናፊ ደግሞ ይህንን ልጅ ለምንድን ነው በአቡ ማጅድ ስም ያደረገው? አንደኛ ይሄ ልጅ አቡ ማጂድ ካሳደገው አንደኛ ወንድሙ ነው የሚያሳድገው፣ አይበድለውም። ሁለተኛ ደግሞ እሱ ጋር ስለሆነ እሱም ከሱ ስለማይርቅ ልጁን ማሳደግ ፈለገ። ማላይ አሳቦ? አቡ ማጂድ ላይ አሳቦ። ይሄ ሁሉ ሙሲባ ወጥቶ ሚስቱ የአቡ ማጂድ ሚስት ከሌላ ጋር እንደዛ ሆና ሰባቱም ልጆች ከሌላ ሰው ተወልዶ አቡ ማጂድ ሚስቱን ገሎ ከዛ በኋላ ራሱ ሞቶ ልጆቹም እንዳለ በመርዝ ራሳቸው እንደሚገሉ አያውቅም ነበር። ይሄ ሁሉ ሙሲባ ከማን ነው የተጀመረው? ከወንድሙ አቡ ናፊ እና ከሰዓዳ ተጀመረ። እዚህ ጋር ብቻ የሚያልቅ ይመስላችኋል? ከዛ በኋላ እቺ የወንድሟ ሚስት አንቺ ሰይጣን፣ በአንቺ ሰበብ ነው ይሄ ሁሉ ነገር የተከሰተው። ሰባት ልጆች፣ ሚስት፣ ባሏ፣ ቤተሰብ እንዳለ ከዚህ ዓለም ላይ ወደመው በአንቺ ሰበብ ነው። አሁን ዝም በይና ቁጭ በይ፣ እኔ የምልሽን ታደርጊያለሽ ትላታለች። ከዛ በኋላ ይሄንን ነገር ሄዳ ለማ ትነግራለች? ለኡሙ ናፊ ትነግራለች። የሰዓዳ ወንድም ሚስት ሄዳ ትነግራታለች። ይሄ አንቺ የያዝሽው ልጅ የባልሽ ልጅ ነው። ስለዚህ እሷ ደግሞ እናቱ ደግሞ የወንድሜ የባሌ እህት ናት ብላ ትነግራታለች። ከዛ በኋላ ትደነግጣለች እቺ ኡሙ ናፊ ማለት ነው። እንዴት ባሌ ከኔ ምን አጥቶ ነው? እንዴት እንዲህ ያደርጋል? ያኔ እኔ የወለድኩት ልጅ መንቀሳቀስ መሄድ ስለማይችል ነው ወይስ ሌላ ሴት ጋር የሄደው? ለዚህ ሁሉ ነገር ምን አደረሰው ብላ በቃ መጨናነቅ ትጀምራለች። ከዛ እሷም እሱን ትጠራውና ይሄ አቡ ናፊን ትጠራውና ይኸውልህ አለችው፣ እኔ ሁሉንም ሚስጥር አውቄያለሁ ትላለች። ግን እኔ እሰትርሃለሁ፣ የልጆቼ አባት ስለሆንክ አንተን እሰትርሃለሁ፣ ሚስጥርህን አላወጣም። ስለዚህ አንተ አሁን ይሄ ልጅ ያንተ ልጅ ስለሆነ አንተ ሰዓዳን ታገባታለህ። እኔ ከወንድሟ ሄጄ ጠይቅልህና ችግር የለውም ብዬ ታገባታለህ፣ እኔን ትፈታኛለህ፣ ይሄንን ልጅ ደግሞ ወደ ራስህ ስም ትመልሰዋለህ ትለዋለች። ልጁንም ለእናቱ ትመልሳለህ፣ እሷ ታሳድገዋለች፣ እኔን ደግሞ ትፈታኛለህ ከዛ በኋላ ትለዋለች። ከዛ በኋላ እንዳለችው ሄዳ ከወንድሟ ሰዓዳን ትለምንለትና ለባሏ፣ ባሏ ያገባታል። ካገባት በኋላ እሷንም ይፈታታል፣ ኡሙ ናፊዕንም ይፈታታል። ከዛ በኋላ ልጁንም ትወስድና ሌላ አካባቢ ከተጋቡ በኋላ ሌላ አካባቢ ሄዶ ለመኖር ፈለጉ። እዛ አካባቢ ደግሞ በሚኖሩበት ሰዓት የተከሰተውን ልንገራችሁ። ይሄንን ልጅ ወደ ራሳቸው ስም መመለስ ፈለጉ። ወደ ራሳቸው ስም መመለስ በፈለጉበት ሰዓት ልጁ ደግሞ እድሜውን አሳነሱ። ሲመረመር ልጁ ደግሞ እድሜውን ትክክለኛውን እድሜ አልነገሩም። ከዛ በኋላ ፖሊሶች ተጠራጠሩ። እንዴት እንደዚህ አይነት ነገር ሊሆን ይችላል? እንዴት እንዲህ ሆነ ብሎ እነሱ መመርመር ይጀምራሉ ማለት ነው። ከዛ በኋላ ምን ላይ ይደርሳሉ? ከስንት ምርመራ በኋላ ሁለቱ ሲጀመር ይሄንን ልጅ ያገኙት ልጃቸው የነሱ መሆኑን ተረጋገጠ። ልጃቸውን ደግሞ ያገኙት ከመጋባታቸው በፊት ነው። እነዚህ ልጅ ሰዎች ደግሞ ይሄንን ልጅ በዚህ ልጅ ሰበብ ብዙ ሰው እንደሞተ ያረጋግጡና እነሱን ያስራሉ። እስር ቤት ውስጥ ያስገቧቸዋል ማለት ነው። ሁለት ሁለት ወር ምናምን አካባቢ ይፈረድባቸዋል። ከተፈረደባቸው በኋላ ትዳራቸውም ልክ እንዳልሆነ ይረጋገጥና እነሱም እዛ ውስጥ ይጣሉና ይለያያሉ። ከተለያዩ በኋላ እስር ቤት ውስጥ ቁጭ አሉ። አቡ ናፌ በዛ ሰዓት እስር ቤት ውስጥ በሚኖርበት ሰዓት በጣም ቁጭት ውስጥ ነበር። እንዴት እንዲህ አደረግኩኝ? ወንድሜ በእኔ ምክንያት ሞተ። ልጆቹ ይህንን ነገር ባላደርግ፣ እዚህ ነገር ላይ ባልወድቅ ይሄ ሁሉ ነገር አይከሰትም ነበር። በቃ አለ አይደል፣ በሀዘን መጨነቅ፣ ማልቀስ፣ ጠዋት ማታ ወይኔ ሚስቴ ደግሞ ምን አሳነሳብኝ ነው እኔ እንደዚህ ያደረግኩኝ፣ በቃ አለ አይደለ፣ በእኔ ሰበብ ነው ይሄ ሁሉ ነገር የተነሳው ብሎ ማዘን መጨነቅ ይጀምራል። እንዲህ እያዘነ እየተጨነቀ ማ ሞተ? የሱ ወንድ ልጅ ናፊ የሚባለው ይሄ መሄድ መንቀሳቀስ የማይችለው ልጅ ሞተ። በጣም ሀዘነ፣ በጣም አለቀሰ። ያሌለ ህይወት፣ እኔ እስር ቤት ባለሁበት ሰዓት የሚታመመው ልጄ ይሞታል። የሚያሳዝነው ነገር ያኔ ብዙ ሰዎች ምን ይላሉ መሰላችሁ? ምን አይነት ልጅ ነው እስቲ አሁን እናትን ወይ እናቶችን ወይ ደግሞ አባቶችን ምናምን ብለህ ስጠይቅ ምን አይነት ልጅ ነው ከቤተሰብ ውስጥ አንተ የምትወደው ብሎ ሲጠይቁት የታመመው እስኪድን ድረስ በጣም ያዝኑለታል፣ ይራሩለታል። እንዲድን እየፈለጉ ሳይድን ሲሞት ደግሞ በጣም ይደነግጣሉ።
ሁለተኛ ላይ ደግሞ ሕፃን ልጅ የመጨረሻ ልጅን በደንብ ይወዱታል እንዲያድግ ድረስ የሚማረውን ትምህርቱን እንደዛ ነው። አቡ ናፊዕም ይሄ ልጅ ሳይድን መሞቱን በጣም ያሳዝነውና በጣም ካዘነ በኋላ ከረዥም ጊዜ በኋላ ይሞታል እስር ቤት ውስጥ። ከዛ በኋላ ከእስር ቤት ውስጥ ማን ትወጣለች? እቺ ሰዓዳ ትወጣለች። ሰዓዳ ከእስር ቤት እንደወጣች በኋላ የት ሄደች? በዚህ ሰዓት ያኔ እነሱ እስር ቤት በገቡበት ሰዓት ፖሊሶች ህፃኑን ለማን የሰጡት? ለኡሙ ናፊዕን የሰጡት ማለት ነው። እሷ እንድታሳድግ የባልሽ ልጅ ስለሆነ አሳድጊ ብሎ ሰጠዋት። እሷም ደግሞ ልክ እነሱ እንደታሰሩ ይሄ ልጅ የኔ ልጅ ነው፣ እኔ ነበር በፊትም ሳሳድጉ የነበረው፣ ይሄንን ህፃን ልጅ ለእኔ ስጡኝ፣ እኔ አሳድጋለሁ፣ ችግር የለውም። ባሌ ጥፋተኛ ቢሆንም ይሄ የተወለደው ልጅ ምንም አይነት ጥፋት የለበትም፣ እኔ አሳድገዋለሁ ብላ ተቀበለች። መንግስት ፈርሞ ሰጣት። ሰዓዳ ልክ ከእስር ቤት እንደወጣች፣ ልክ እሷ ከእስር ቤት እንደወጣች ሄዳ ልጁን ልትወስድ ፈለገች። ይሄኛው ህፃኑን ልጅ ማለት ነው። ልትወስድ በምትፈልግበት ሰዓት ወሰደችና ልክ ከቤት እንደወጣች ፊት ለፊት ላይ ማን ቆሞ ጠበቃት? ወንድሟ። ወንድሟ ቆሞ ጠበቃት። አንቺ አላት፣ እኔ ትምህርት ቤት ከሚስቴ ጋር ስትጣይ የነበረው ለካ አንቺ ወደሽ አይደለም። አንቺ በፊትም አርግዘሽ ነው ከዚህ መሄድ የፈለግሽው። እኛ የአባቴን የእናቴን የቤተሰቤን ክብር እንዳለ አጠፋሽ። ልጁን አሁን አስቀምጨው አላት። ልጁን አስቀምጨው አላት። ከዛን ደግሞ ትለምነዋለች። አስቀምጪው ልጁን መሬት ላይ አስቀምጪው። ምን ይዞ ነበር? መሳሪያ ይዞ ነበር። ከዛ ልጁን አስቀመጠችው። በዚህ መሳሪያ ተኩሶ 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 ገደላት። ከዛ በኋላ አሁን ክብሬን መልሻለሁ፣ ክብሬ ላይ የነበረውን ጠባሳ አጥፍቻለሁ ይልና እህቱን ገሎ ይሄዳል። ይሄንን ልጅ ደግሞ ኡሙ ናፊዕ ጋር ይወስዳል። ይኸውልሽ ይሄ ልጅ ምንም ጥፋት የለበትም። ጥፋት የነበረባቸው ባልሽም ሞቷል። ባልሽ ባይሞት ኖሮ በህይወት ቢወጣ እኔ እገለው ነበር። ምክንያቱም ከኔ እህት ጋር እንደዚህ አድርጎ ይሄንን ውርደት ለኛ ስላመጣ ለአንቺም ስላመጣ እገለው ነበር። ግን ቀድሞ ሞቷል። ከዛ በኋላ እህቴንም ገድያለሁ፣ ክብሬ ላይ ያለውን ጠባሳ አጥፍቻለሁ። አሁን ምንም የቀረኝ ነገር የለም። አሁን ደግሞ የቀረው አንድ ነገር አለ። ምንድን ነው የቀረው ብላችሁ ልትጠይቁ ትችላላችሁ። ይሄ የሰዓዳ ወንድም እስር ቤት ውስጥ ይሄ አቡናፊ ባለበት ሰዓት እሱ ራሱ እስር ቤት ውስጥ እያለ ሊገለው ፈልጎ ነበር። በገንዘብ ለፖሊሶች ሰጥቶ ምግብ አብልቶት ወይ ደግሞ እዛ ውስጥ ደብድቦት እንዲገሉት ፈልጎ ነበር። ግን አልቻሉም። በጣም ጥበቃ ስላለ አልቻሉም። ከዛ በኋላ እንዲሁ እሱን እየተመላለሰ ይጠይቀው ነበር። በሚመላለስበት ሰዓት ይሄ አቡናፊ የሚባለው አንድ ሚስጥር ነገረው። ይኸውልህ አለው፣ ይሄን ሁሉ ነገር ሚስጥሩን ያወጣው ሌላ ሰው ነው ይለዋል። ማን ነው ብሎ ሲጠይቀው ሐሽም የሚባል ልጅ አለ። እኔ ብቻ አይደለም ከወንድም ከእህትህ ጋር የተሳሳትኩትና መጥፎ ነገር የሰራሁት። ሲጀመር ይሄ ሁሉ ሙሲባ የመጣው በዛ ሰው ነው። ማን ነው ብሎ ሲጠይቀው ይሄ ሐሽም የሚባል ልጅ ነው። እሱ ምንድን ነው? አዎ ሐሽምን አውቀዋለሁ። ምንድን ነው ታዲያ ያደረገው? ሲጀመር እኮ እኔ እሱን ልገለው በሄድኩበት ሰዓት መድኃኒት ሰጥቼው እንዴት እንደዳነ አላቅም፣ ዳነ። ከዛ በኋላ በንጋታው መጥቶ ምን አለኝ? እኔ ያንተን ሚስጥር አውቃለሁ አለኝ። ያንተን ሚስጥር አውቃለሁ። ያንተን ሚስጥር እንዳላወጣ ከፈለክ ጊዜ ስጠኝና ከዚህ አገር ጠፋለሁ አለው። ያ እሱ የነገረህ ሚስጥር ምንድን ነው ብሎ ጠይቀው የሰዓዳ ወንድም፣ አንተ ከሰዓዳ ጋር ግንኙነት እንዳለ አውቃለሁ። ይሄም ልጅ ያንተ ልጅ እንደሆነ አውቃለሁ። ይሄን ልጅ ያንተ ልጅ እንደሆነና አንተ ከሷ ጋር ግንኙነት እንዳለ ለሰው ከነገርኩኝ በኋላ ላይ ጉድ ይወጣል። አንተም ትሞታለህ፣ ሰዎቹ እንዳለ ይሞታሉ፣ ቤተሰቦችም ልጆችም ይሞታሉ አለኝ። ከዛ በኋላ አቡናፊ ደንግጬ ሐሽምን ጠየኩት ይላል። አንተ ይሄንን ነገር እንዴት ልታውቅ ቻልክ? ከኔና ከሰዓዳ ውጪ ይሄንን ምስጢር የሚያውቅ ሰው የለም፣ እንዴት ልታውቅ ቻልክ ብዬ ስጠይቀው ሲጀመር አለው ሰዓዳ ከአንተ ጋር ብቻ አይደለም ከኔም ጋር ግንኙነት ነበራት አለኝ። የሰዓዳ ወንድም አሁን ደነገጠ። እንዴት? ካንተ ከተለየች በኋላ እኔ ጋር ትመጣ ነበር።
እኔ ጋር ልብስ ቤት ትመጣ ነበር። አንዳንድ ነገር እየሰጠዋት ከዛ በኋላ ከእሷ ጋር እንደፈለግኩኝ ጊዜን አሳልፋለሁ። የማይፈለገውን ነገር፣ አላህ የከለከለውን ነገር አደርግ ነበር። ግን በኋላ ላይ አስጠላችን። ሲጀምር ሲጀምር አታምርም። ያኒ እሷ የምትሰጠኝም ነገር ምንም ሊያጠግበኝ አልቻለም። ከዛ በኋላ ተውኳት። በዛ ሰዓት እሷ ይሄ ልጅ ያንተ ልጅ እንደሆነ፣ ያረገዘችው ልጅ ያንተ ልጅ እንደሆነና ይሄንንም ልጅ ደግሞ በአቡ ማጅድ ስም ጽፌ እንዳስቀምጥ አቡ ናፊ ነግሮኛል ብላ ለኔ ነግሮኛል ብሎ ነገረኝ። የሰዓዳ ወንድም አሁን ያብዳል። የኔ እህት ከዚህ ብቻ አይደለም፣ ለዚህ ሁሉ ሰበብ የሆነው ይሄ ሐሽም የሚባለው ልጅ ነው ብሎ እሱን መፈለግ ይጀምራል። ፈለገው ፈለገው። ፖሊሶች የሰዓዳ ወንድም ይፈልጉታል። የሰዓዳ ወንድም ደግሞ ሐሽምን ይፈልገዋል። የሐሽምን ሚስጥር ደግሞ የሚያውቀው እሱ ብቻ ነው በዚህ ሰዓት። ምክንያቱም ሁሉም ሞተዋል ማለት የቀሩት ሁለት ሰዎች ብቻ ናቸው። ቢፈልግ ቢፈልግ 4 ዓመት ሙሉ ፈለገው። 4 ዓመት ሙሉ ከፈለገው በኋላ የሆነ ትልቅ የከተማ ውስጥ ልብስ ቤት ከፍቶ ሚስት አግብቶ ሁለት ልጅ ወልዶ አገኘው። አህለን አህለን ወሳህለን፣ ከወንድ ከእህቴ ጋር ስትጨማለቅ የነበረው ተገኝተሃል ብሎ ይጠይቀዋል። ከዛ በኋላ መሳሪያውን አዘጋጀና ጋርደን ውስጥ እነሱ ከልጁና ከሚስቱ ጋርና ከልጆቹ ጋር ሊዝናና በሚሄድበት ሰዓት፣ ያኒ አለ አይደለም የሚዝናኑበት ጋርደን የሚባል ነገር አለ፣ ለመዝናኛ ቦታ፣ ቁጭ ብሎ ሳር ላይ ከነሱ ጋር በሚጫወትበት ሰዓት ይጠራዋል። አንተ ሐሽም አይደለ? አዎ። ምንም አልተናገረም። መጀመሪያ ላይ እሱን ጭንቅላቱን ብሎ ገደለው። ሚስቱንም ገደላት፣ ሁለቱንም ልጆች ገደለ። በጣም ስለተናደደ ማለት ነው፣ እሱን ለመበቀል። ማን ቀረ? የሰዓዳ ወንድም ብቻ ቀረ። ሁሉም ሞተዋል። እንዳልኳችሁ የተወለደው ለዚህ ሁሉ ሰበብ የሆነው ሕፃን ልጅ ኡሙ ናፊ ጋ ነው ያለው። እሷ እያሳደገችው ነው። ለእሷ ሰጥቶ ነው፣ ከእህቱ ወስዶ ለእሷ ሰጥቶ፣ ይሄ ልጅ አደራ ነው ለአንቺ፣ የእሱ ጥፋት ምንም የለበትም ብሎ ሰጠው። ከዛ በኋላ እሱን እንደገደለ በኋላ፣ ሐሽምን እንደገደለ በኋላ ሄዶ እጁን ለመንግስት ሰጠ። መንግስት ሲጀመር በፊትም 4 ዓመት ሙሉ እየፈለጉት ነው እህቱን በመግደሉ። በዛ ላይ ተጨምሮ ደግሞ ይሄንንም ሐሽምና ልጆቹን ስለገደለ ቀጥታ ፍርድ ቤት ላይ ያለምንም ክርክር ፍርድ ቤት ከቆመ በኋላ በአንደኛው ፍርድ የሞት ፍርድ እንዲፈረድበት፣ በሁለተኛውም በሶስተኛውም የሞት ፍርድ ተፈርዶበት ደስ እያለው ሞቶ አሁን እኔ ክብሬን የቤተሰቤን ክብር መልሻለሁ እያለ ሞተ። ተመልከቱ፣ አንዲት ስህተት ስንትን ስህተት ታመጣለች። አንዲት ሚስጥር በዛች ልጅ በዛ ሕፃኑ ልጅ ምክንያት ወንድሙ ላይ አድርጎ ወንድሙ ልጁን እንዲያሳድግለት ብሎ ወንድሙ ላይ ስሙን ጽፎ ስሙ ሰጠ። ከዛ በኋላ ወንድሙ በሱ ምክንያት ሲጀመር እሱ እንደማይወልድ ገባውና ሚስቱን ገደለ። ከዛ በኋላ በድንጋጤ ሞተ። ልጁ ሰማ፣ ወንድ እህቶችና ወንድሞቹ እንዳለ ገደለ። ቤተሰብ እንዳለ ጭፍጭፍ አለ ማለት ምንም የቀረ የለም። ለዚህ ነው ወላ ተቅረቡ ዚና፣ ዚናን አትቅረቡት የተባለው። ይሄን ሁሉ ጣጣ ያመጣል። ጭቅጭቅ ባሌለው ንግግር ዚናን አትቅረቡት፣ ያኔ አትስሩት፣ አትቅረቡት። ለዚህ ሁሉ ያደርሳል ማለት ነው። ለዛሬ ይዤ የመጣሁት ታሪክ ይሄ ነው። አሳጥሬዋለሁ ብዬ ነው የማስበው። ሰላም አለይኩም ወረህመቱላሂ ወበረካቱ።